ሰላም ሰላም ውድ ቤተሰቦቼ እንዴት አላችሁ? ሁሉ በጌታ ሰላም ነው። ሰላማችሁ ብዝት ይበልላችሁ እና እኔ ውዶች እንዴት አላችሁ? ሁሉ ሰላም ነው። ወደ እኔ እየመጣችሁ ቤተሰብ እየሆናችሁ ያላችሁት፣ አስተያየት እየሰጣችሁ ያላችሁ ክበሩልኝ። በጣም አመሰግናችኋለሁ እና እግዚአብሔር ያክብራችሁ። በእውነት ተባረኩ። የሚያወራው ነገር በርቺ፣ ጠንክሪ እያላችሁ እያበረታቻችሁ ያላችሁ እና በጣም የምወዳችሁ አመሰግናለሁ። ጌታ ያክብራችሁ። እና ደግሞ ወደ እኔ አሁን አዳዲስ እየመጣችሁ ያላችሁትም ደግሞ ወደ ቤት አዲስ የሆናችሁት like እያደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ እና ተባረኩ። ዛሬ የሚያወራችሁ ምን እንደሆነ ታውቃላችሁ? ስለ ተስፋ መቁረጥ ነው። ተስፋ አትቁረጡ። የምር ነው የምላችሁ። አሁን ብዙዎች ባለፈው ያወራሁት ነገር ብዙ ተስፋ የሚያስቆርጥ ነገሮችን እና እየጻፋችሁም ደግሞ ያው አስተያየትም እየሰጣችሁ ነበረ። ዛሬ ምንድነው ማለት ፈልጌ ነው፣ ተስፋ አለመቁረጥ ነው የሚያወራችሁ። የእውነት ነው የምላችሁ። በምንም ነገር ተስፋ አትቁረጡ። የእውነት ተስፋ የሰጠው የታመነ ነው ይላል መጽሐፍ ቅዱስ ሲናገር። ተስፋ የሰጠን የታመነ ነው፣ ስራም የሰጠ የታመነ ነው እና ወደ ውጭ ሀገር እንድንወጣ የረዳን የታመነ ነው። ስለዚህ ምን ማድረግ አለባቸው? እናንተ በእግዚአብሔር ተማመኑ እንጂ ምንኛውም ነገር ለመስራት ስትነሱ በራስ አንደኛ በእግዚአብሔር መተማመን አለባችሁ። ሁለተኛ በራሳችሁ መተማመን አለባችሁ። ምክንያቱም እሰራለሁ፣ እችላለሁ፣ አደርጋለሁ፣ ይሳካልኛል፣ ይሆንልኛል እንደዚህ ነው ማለት አለባችሁ እና ውዶቼ። ምክንያቱም ለምንድን ነው አልችልም፣ አይሳካልኝም፣ አይሆንልኝም፣ የሚሆን አይመስለኝም የሚል ነገሮች ኋላ ያስቀራል እንጂ ወደፊት እንድትሄዱ እንትን አይላችሁ። ምክንያቱም እችላለሁ የሚል ሰው ይችላል፣ አደርጋለሁ ያለው ሰው ያደርጋል። ምክንያቱም የሚረዳው የእግዚአብሔር እጅ ስለሆነ በዛ time በተነሳባት ልክ እሱ ደግሞ መስራት ይችላል። ስለዚህ ማውራት የፈለኩት ተስፋ አትቁረጡ። ምክንያቱም ምንኛውም ነገር ተስፋ ስትቆርጡ፣ አልችልም ስትሉ፣ አይሳክልኝም ስትሉ፣ አይሆንልኝም ስትሉ ግን እናንተ በቃ አትችሉም። የምር ነው የምላችሁ። ድካም ይሰማችኋል፣ ጭንቀት ይበዛባችኋል። እና በቃ መስራት እየቻላችሁ እና ማድረግ እየቻላችሁ ትችላላችሁ፣ ግን ነገር ግን እንዳታደርጉ የሚያደርገው ምንድነው? አንደኛ ፍርሃት ውስጥ ሲኖር ነው። አይ ምናልባት አሁን ለምሳሌ አንድ ሱቅ ሊነግድ ይነግዳሉ ብሎ ሰው ሲነሳ ምናልባት ብር ሊጎድል ይችላል፣ ምናልባት ሊከስር ይችላል። እንደዚህ አይነት ነገር አለ በሰው ውስጥ ማለት ነው። እንደዚህ አይነት ነገር መስማት የለባችሁ ማለት የለባችሁም። ስትነሱ ለመስራት ምንኛውም ነገር ተማምናችሁ እችላለሁ፣ አደርጋለሁ፣ ይሆንልኛል፣ ይሳካልኛል፣ እግዚአብሔር ያደርጋል እያላችሁ በመጽሐፍ ቅዱስ ሲናገር ምን እንደምን ታውቃላችሁ? በእግዚአብሔር ታመኑ ይላል። በእግዚአብሔር መተማመን ደግሞ ትልቅ የሆነ እድል ነው። እድል ፋንታችን ኢየሱስ ክርስቶስ ነው እና ስለዚህ እናንተ በመጀመሪያ በእግዚአብሔር ተማምናችሁ ምንኛውም ነገር ከመጀመራችሁ በፊት በእግዚአብሔር ተማመኑ። ሁለተኛ እራሳችሁን አሳምኑ። ስለዚህ ተስፋ አትቁረጡ። የትኛውም ነገር ተስፋ እየቆረጠ ሰው ምንም ነገር ማድረግ አይችልም። ምንም ነገር ሊሰራ አይችልም። ምንም አቅም አለ፣ ኃይል አለ፣ ግን ተስፋ ቆርጦ ቤት ይቀመጣል። ተስፋ ቆርጦ ዝም ይላል። ተስፋ ቆርጦ መስራት አይችልም። ስለዚህ ምን ማለት ፈልጌ ነው ዛሬ ተስፋ አትቁረጡ። ተስፋ አትቁረጡ። ስራ ጀምራችሁ የትኛውም ነገር ለመጀመር ስትፈልጉ፣ የትኛው ነገር ለማድረግ ስታስቡ ተስፋ አትቁረጡ። እችላለሁ በሉ። የምር ነው የምላችሁ። እችላለሁ፣ አደርጋለሁ፣ ይሆንልኛል፣ ይሳካልኛል። አምናችሁ በቃ አምናችሁ የሆነ ነገር ስሩ። ያ ይሆናል፣ ይሆንላችኋል። እና ስለዚህ በእግዚአብሔርም በራሳችሁም ተማምናችሁ በእግዚአብሔር ተደገፉ። በመጀመሪያ በእግዚአብሔር ተደገፉ። በክርስቶስ የተደገፈ ሰው አይወድቅም። በክርስቶስ የተደገፈ ሰው አይከስርም። ስለዚህ በማንኛውም ነገር አትጨነቁ። ጭንቀት ከፊት ያለው ነገር እንዳትደርሱ ከኋላ ይስባል። ጭንቀት እፊት ለፊት ክብር አለ። እፊት ለፊት የምትደርሱበት ነገር አለ። የሆነ ነገር ልትቀበሉ ሲደርሱ ያ ደግሞ ጭንቀት እና ተስፋ መቁረጥ ወደ ላይ ይስባችኋል።
ምክንያቱም ያ ነገር እንዳትደርሱ ነው ማለት ነው። ነገር ግን እናንተ ያን ትታችሁ ጭንቀቱን አለመስማታችሁ በቃ ሁሉም ነገር እችላለሁ ብላችሁ ስትነሱ መነሳት ብቻ አይደለም፣ ፍጻሜ ግብ እስከምትደርሱ ድረስ መታገስ ትዕግስት አለባችሁ። የሆነ step ልትደርሱ ስትፈልጉ ትዕግስት፣ ትህትና፣ ፍቅርም በሰው ጋር አብሮነት መቻቻል መኖር አለባችሁ። ምክንያቱም ሰው በራሱ ምንም ሊሰራ አይችልም ይላል መጽሐፍ ሲናገር። እኛ በኃይላችን ያልቻልነው በክርስቶስ ተደግፈን ነው ማድረግ አለብን። እና ስለዚህ ምክንያቱም አንድ ነገር ለማድረግ እናስባለን፣ እንሰራለን እንላለን፣ ግን አንዳንድ ጊዜ አይሳካልንም። አንዳንድ ጊዜ ውስብስብ ይሆናል ነገሮቻችን፣ በቃ ያላሰብነው ነገር ይቀያየራል። ምክንያቱም ያ ደግሞ ተስፋ መቁረጥ የተነሳ ነው። ምክንያቱም እኛ አይምሮቻችን really አናደርግም። ምክንያቱም በቃ በዛች የፈለግነው ነገር አይምሮቻችን እንትን እርግጠኛ አንሆንም። ስለዚህ ነው ነገር የሚበላሸው። ብዙ ጊዜ የምንይዘው ነገር ተጨባጭ የማይሆን ነገር አለ። በቃ ጀምረን እናቆማለን፣ ፈልገን እናጣለን። ለምንድን ነው ይሄ? ተስፋ መቁረጥ የተነሳ ደግሞ አይምሮን አለማሳመን የተነሳ ነው። ስለዚህ guys ምን ማለት ፈልጌ ነው፣ የሆነ step ለማድረስ ከፈለጋችሁ የጀመራችሁት ነገር ላይ ጥንካሬ አድርጉ። የጀመራችሁት ነገር እንደምትፈጽሙ፣ እንደሚሳካላችሁ፣ እንደሚከናወን እመኑ። ካላመናችሁ፣ አእምሮ ካላመነ መድረስ አትችሉም። እና ስለዚህ ተስፋ መቁረጥ ምንም ነገር እንዳንደርስ የሚከለክል ነገር ነው። ተስፋ ስንቆርጥ ነው ወደ ኋላ የምንሄደው። ተስፋ ስንቆርጥ ነው ማድረስ የምንችለው ነገር እንዳንችል የሚያደርገው። አንድ ተማሪ ትምህርቱ ከ1 እስከ 9፣ ከ1 እስከ 12 ተምሮ በዛ መሀል አልችልም ብሎ ካቋረጠ፣ በዛ መሀል ተስፋ ሲቆርጥ፣ ተስፋ እየቆረጠ ሲሄድ እኮ እስከ 12 ተምሮ ዩኒቨርሲቲ መግባት አይችልም። ምክንያቱም መሀሉ ላይ የሚገባ ተስፋ መቁረጥ ሀሳብ የተነሳ ይወድቃል። ፈተና ላይ ማለፍ አይችልም። ያ ሁሉ ታላላቆች ያለፉትን አይቶ አይ እኛ ስንማር እንደዚህ አይነት ነገር ነበረና እና አምስተኛ ክፍል እየተማረን ሳለን ከጓደኞቻችን ሆነን ያው የሰባተኛ ክፍል እንደሚከብስ እየነገሩ እኛ እንፈራ ነበረ ስንማር ማለት ነው። ምክንያቱም ያ ልጅነታችን ስለነበረው ነው። ምክንያቱም ያ ፍርሃት ደግሞ ተስፋ መቁረጥ እኛ ግብ እንዳንደርስ ነው የሚያደርገው። በቃ ግብ እንዳንደርስ ያኔ በሰባተኛ ክፍል ተስፋ የቆረጠ ሰው 12ኛ ጨርሶ ወደ ዩኒቨርሲቲ ይገባል ብላችሁ ታስባላችሁ? አይ ይሄ የማይሆን ነገር ነው። ምክንያቱም ተስፋ መቁረጥ የለባችሁ። አይ እችላለሁ። ሰው አንድ ነገር ከጀመራችሁ ሰው አስተያየት ይሰጣችኋል። አንድ ነገር ከጀመረ አይ ይሄ እኮ እኔም ጀምሬ ነበረ ግን አይ አልሆነኝም፣ አይ አልተሳካልኝም ይላል። ያው ሰው የጀመረው በሌላ የተበላሸው በእናንተ ይበላሻል ማለት አይደለም። በሌላ ያልተሳካለት እናንተ ሊሳካ ይችላል። ጀምሩ እንጂ የጀመራችሁት ነገር እንደምትፈጽሙ እንደሚሆንላችሁ እራሳችሁ አሳምናችሁ በእግዚአብሔር ተማምናችሁ ተጓዙ እንጂ ወደ ኋላ አትበሉ። እና ደግሞ ተስፋ አትቁረጡ። ተስፋ መቁረጥ በቃ የመጨረሻ የሚያደርግ የመጨረሻ ድህነት የሚያመጣ ነገር ነው። ስለዚህ ለስራ የሚሆን እና በራሳችሁም እና በክርስቶስ ተደገፉ። አብዛኛው በእግዚአብሔር በኢየሱስ እየተደገፈ እሱን እየያዘ አይወድቅም። እና ስለዚህ የምድር ነገር ሁሉ የራሱ ነው። ግን በክርስቶስ የተደገፈና በዓለም የተደገፈ ይለያል። እኔ የምላችሁ በራሳችሁ ብቻ ተደግፎ አይደለም፣ በኢየሱስ ክርስቶስ ተደግፋችሁ እግዚአብሔርን ይዛችሁ እኔ እችላለሁ ማለት አለባችሁ። እችላለሁ፣ እግዚአብሔር ያስችላል። ምንም ነገር ሲጀምሩ እግዚአብሔር እንደሚያስችላችሁ፣ እግዚአብሔር እንደሚፈጽማችሁ ይሄን ደግሞ አትርሱ። አሁን በሰው ጋር ስንኖር የሚያጨናንቅ ነገር ይኖራል። በቃ ተስፋ ተስፋ የሚያስቆርጥ ነገር ነው የሚጋጠመው። የምንገባበት ቤት እንኳን የማይመች፣ ለመጸለይ እንኳን የማይመች፣ በቃ ለመብላት እንደው ምግብ የሌለባት ቤት ልትኖሩ ትችላላችሁ። አለመሳካት ይኖርላችኋል። ያ ሁሉ ሆኖ እያለ እችላለሁ ማለት አለባችሁ። ያ እኮ አሁን ያላችሁበት ቦታ ማሰብ ሳይሆን ከፊት የሚደርሱበት ፊት የሚሆኑላችሁትን ይሄ ስታስቡ ምን ይሆናል? ገና ገና አዲስ ነገር ነው የሚሆንላችሁ፣ አዲስ ነገር ይፈጠራል። እና ስለዚህ ዛሬ በአሰሪዎች ቤት ሽንት ቤት እያጠባችሁ እና በቃ የምንሰራው ነገር ብዙ ነገር አለ፣ ጫና አለ፣ የስራ ጫና አለ፣ የቤተሰቡ ችግር አለ፣ በቃ ብዙ ነገር አለ። እሱ እያለ ግን አንዳንድ እህቶች ተስፋ ቆርጦ በዚህ በቃኝ ይላል፣ ራሱን ላጥፋ ይወስናል። እህቶች አንድ ነገር ልምከራችሁ፣ ራሳችሁን እንዳታጡ፣ ራሳችሁን እንዳታጡ። ተስፋ ቆርጣችሁ ራሳችሁን ለመጣል፣ ራሳችሁን ለመግረል በራሳችሁ ላይ አትፍረዱ። ምክንያቱም እናንተ የራሳችሁ የፈረዳችሁትን ማንም ሊያነሳ አይችልም። ስለዚህ እናንተ ማድረጋታችሁ ተስፋ የሚያስቆርጥ ነገር ሲጋጥመው በጸልዩ፣ ጸልዩ። በቃ የሚምር ነው የምላችሁ። ጸልዩ፣ ጸልዩ፣ እግዚአብሔር እንዲያሳ። ሰይጣን ምንጊዜም ፈታኝ ነው። ሰይጣን ምንጊዜም መልካም የማይወድ ነው። ስለዚህ እናንተ ተስፋ እንድትቆርጡ ነው የሚመጣው እና ስለዚህ በራሳችሁ ላይ አትፍረዱ እህቶቼ። እና አንዳንድ እህቶች በቃ ስራ ጫና፣ የቤተሰብ ችግር፣ ብዙ ነገር ብዙ ነገር ምን ላይ በላችሁ ጫና ሊበዛበን ይችላል። ያ ሁሉ እንዳለ ሆኖ አመስግኑ እግዚአብሔርን። ግን እናንተ ደግሞ ተስፋ ሳትቆርጡ ወዲያላ አሁን ያለባችሁት እኮ አሁን ትኖራላችሁ ቤት አሁን እዚህ እየሰራችሁ ትኖራላችሁ ብለት አይደለም። ነገ የተሻለ ነው። ነገ የተሻለ፣ ነገ መልካም ይሆናል። አየሽ እህቴ፣ ዛሬ ያለሽበት ቦታ አይተሽ ተስፋ ቆርጠሽ በእግዚአብሔር አትጣይ። እና ደግሞ በሰው ፊትም አንድ ነገር ልንገራችሁ፣ ለሰው ምስጢርን አትናገሩ። ምስጢር የሚሸክም ምስጢርን የሚናገር በክርስቶስ ነው። ለእግዚአብሔር ተናገሩ። ለሰው አንድ ነገር ስትናገሩ ያ የተናገራችሁ ሰው ለሌላ ይናገራል። አያችሁ፣ የእናንተ ምስጢር ይወጣል እንጂ ምስጢሩን ደብቆ አይ የእሱ እኮ በዚህ ላግዝልሽ የሚችል የሚል ሰው የለም። ምስጢሩን ለመጨረሻ ለሰው አትናገሩ፣ ለእግዚአብሔር ተናገሩ። ምስጢርን የሚናገር ችግርን የሚናገር እሱ ነው። ስለዚህ ምን ማለት ፈልጌ ነው፣ እናንተ ይሄ ክሌ ለእኔ ይሆንልኛል፣ መልካም ነው፣ ፍቅረኛዬ ነው ብላችሁ የልባችሁ ስትናገሩ እሱ ደግሞ ጥሎሽ ይሄዳል፣ ጥሎሽ ነው የሚሄዱሽ። እና ምክንያቱም አንዳንድ ጊዜ የዋህነት የተነሳ ለሰው ምስጢር እንናገራለን። ሌሎች ደግሞ ምንም ሳያግዙ ምስጢርሽን አይቶ፣ ምስቅልቅልሽን አይቶ፣ ድካምሽን አይቶ፣ ውድቀትሽን አይቶ፣ ያ ሁሉ የውስጥሽን የልብሽን አይቶ ምን ያደርጋል? ጸባይ ይቀይራል። ምን ያደርጋል? ትቶሽ ሊሄድ ያስባል። ምን ያደርጋል? የሱ የሚሆነው ነገር መፈለግ ይጀምራል። ለምንድን ነው? ምስጢርሽን ያውቋል። ምስጢርሽን አውቆ ምስጢርን ለሰው አትናገሪ እህቴ፣ ምስጢርህን ለሰው አትናገሪ ወንድሜ፣ ለእግዚአብሔር ተናገሪ። ከምትጨንቁ ጸልዩ፣ ተንበርክካችሁ እግዚአብሔርን ጠይቁ። እናንተ ደካሞች አለ መጽሐፍ ቅዱስ ላይ ሸክም የከበዳችሁ ሁሉ ወደ እኔ ኑ አለ። ስለዚህ ሸክማችን ማንነታችን ሁሉን የሚችል በክርስቶስ እንችላለን እያላችሁ በሱ ተደግፋችሁ ተስፋ ሳትቆርጡ በምትሰሩት ላይ ተደሰቱ። ሁል ጊዜ በእግዚአብሔር ደስ ይበላችሁ እንደሚል ቃሉ በቃ ምንም ነገር ደስ እያላችሁ ስትኖሩ ነው። ዋና ዋናው እናንተ መኖር ነው። እያሰራችሁትን እያለፋችሁትን እናንተ ከሌላችሁ ሌሎች ነው የሚበላው። ግን ከመጨነቃችሁ የተነሳ፣ ከጭንቀት የተነሳ እና ከተስፋ መቁረጥ የተነሳ ህመም እንታመማለን፣ ብዙ ነገር ይጋጥመናል። በቃ ከዛ የተነሳ የሚሞቱትም አሉ በሰው ሀገር ላይ። ስለዚህ እናንተ የራሳችሁን ካጣችሁ ማንም ለእናንተ ውሻ ከላይ እንደዚህ አድርጋለች የሚል ሰው የለም። ተጠንቀቁ፣ የራሳችሁን ጠብቁ፣ በእግዚአብሔር ተደግፉ፣ በእግዚአብሔር ታመኑ፣ በቃ ተደሰቱ። በቃ የምትችሉትን ነገር በቃ እና የዛኔ ነው መልካም ነገር የሚሆነው። እና ውዶቼ subscribe በማድረግ፣ share ን በማድረግ፣ like በማድረግ አበረታቱኝ። ይወዳችኋለሁ። Bye.